ብሩክና ሀይሚ ታረቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን በ like መጀመር አትርሱ። እንደሚታወቀው ብሩክ እንግዲህ ለሀይሚ ብሎ ሀገር ገብቷል። ሀገር ከገባም በኋላ እንግዲህ የመጣሁበት ዋነኛ ጉዳይ አንቺ ሰላም መሆንሽን ለማወቅ፣ ከህመምሽ ማገገምሽን ለማረጋገጥና እንደዚሁም ህይወቴን የበጠበጠውን ሰው ማንነቱን ለማወቅ ከሱ ጋር ለመገናኘት ነው የመጣሁትም ብሏል። ዛሬም ቪዲዮ ሰርተው ነበረ። እንደዚሁም ዋናውን የመጣሁበትን ጉዳይ አሁን እሱን ልጁን ካላገኘሁኝ ወደ ዱባይ አልመለስም ብሏታል። ሀይሚ ግን ለብሩክ በማሰብ ሂድ፣ ያልሆነ ነገር እንድትሆንብኝ አልፈልግም ስትለው ብሆንስ ምን ችግር አለው ሲላት፣ አይ በእኔ ምክንያት ምንም እንድትሆን አልፈልግም በማለት ሀይሚም ተከራክራለች። ይሄ እንግዲህ የፍቅር ልክ ነው። በነገራችን ላይ አንዳንድ የፍቅር መካከል መጋጨት ይኖር እንጂ አሁን ሀይሚና ብሩኬ ተጣሉ ማለት አይደለም። አንደኛቸው ለአንደኛቸው ማሰብ እስካላቆሙ ድረስ አልተጣሉም እና ፍቅር ነው እንደዚህ የሚያደርጋቸው። ብሩኬ ጓገጭ የሚያደርገው በትንሽ ትልቁ እንደዚህ ጸባዩን እየነሳው ስለሚወዳት ነው። እሷ በዚህን ሁኔታ በተለይ ደግሞ ሀይሚ ሰሞኑን ያሳለፈችው ውጣ ውረድ ብዙ ነገር እየተባለች እንኳን already ለብሩኬም እንደዚሁም ለምትወዳቸው ሰዎች ብላ ዋጋ መክፈሏን አላቆመችም ነበር እና የመጨረሻ ደረጃ ላይ ሲደርስ ተመልካችም ተናገሪ፣ ምንድን ነው ይሄን ያክል የደበቅሽው ነገር በማለት ሁሉም ሰው በሚባል መልኩ ተመሳሳይ በቃ ለምን አትናገሪም የሚል አስተያየት ብቻ ሲሰጥባት እንግዲህ እውነቱን ተናግራለች። እውነታውን ደግሞ ለተመልካቾቿ ግልጽ አድርጋለች። ከዛ በኋላ ግን ነገሮች ተቀይረዋል። ሀይሚን የተረዳትም ያልተረዳትም እስካሁን ድረስ አለ። ሰው አልተረዳኝም በሚል በተለይ ደግሞ ለነሱ ብዬ እኔ ዋጋ በመክፈሌ እኔ የማልፈለግ ሆኜ ነው ራሴን ያገኘሁት በማለት ዛሬ ቪዲዮዋ ላይ ስትሰራ ጨምራ ተናግራለች። ስለዚህ ሀይሚና ብሩኬ ይበልጥ ፍቅራቸው ከበፊቱ አሁን ጨመር ያደረገ ይመስላል። እንደዚህ ፍቅር ላይ ጸብ ከሌለ፣ ፍቅር ላይ እንደዚህ ፈተና ውጣ ውረድ ከሌለ እኮ ያን ያክል ፍቅር አይባልም። እና አንዳንድ ሰዎች አሁን ብዙ አስተያየቶችን አይቻለሁ ዛሬም ከተሰራው ቪዲዮ ላይ በቃ ባካችሁ ታረቁ፣ ባካችሁ ታረቁ የሚሉም አሉ። አንዳንድ ያላስፈላጊ የሆኑ comment ኦችም አይቻለሁኝ። ነገር ግን ብሩክና ሀይሚ በቅርብ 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 ከበፊቱ በላይ ሆነው ተዋደው እንደሚመጡ ተስፋ አደርጋለሁኝ። ምክንያቱም ይሄ እያደረጉት ያሉት ነገርና እየሆነባቸው ያለው already እያሳለፉት ያሉት ህይወት ለነሱ ዋጋ እየከፈሉ እንደሆነ የሚታወቃቸው ቀስ እያለ ነው። እና ብሩኬ እንግዲህ ከዱባይ ነው ወደ ኢትዮጵያ የሄደው ለሀይሚ ሲል፣ ሀይሚም ደግሞ ለሱ በማለት ነው ተመለስ ወደዛው ሄድ። ምክንያቱም ሲጀመር ሀይሚ እውነቱን የተናገረችው እያስፈራራት ያለውን ሰው ማንነት ልትናገር የበቃቸው አሁን እዚህ ብሩኬ ስለሌለ በዋናነት በብሩኬ ስለነበረ ሲያስፈራራት የነበረው ያ ማንነቱን ማሳወቅ ያልፈለገ ግለሰብ በብሩኬ ነበረ ብዙውን ሲያስፈራራት የነበረውና አሁን ብሩኬ ዱባይ ከሄደ ያ እያስፈራራኝ ያለው ልጅ ብሩኬን ሊያገኘው አይችልም። ዱባይ ነው ያለው ብሩኬ፣ ከሀገር ውጭ ነው ያለው ብሩኬ በማለት ነጻነት ተሰምቷት ነበረ። እውነቱን ለተመልካቾቿ እንግዲህ በእኔ ላይ ነው የመጣው ይምጣ በማለት already ዋጋ ስከፍል ቆይቻለሁ። አሁንም ለወደፊቱም ዋጋ ከፍላለሁ በማለት ራሷን ሀገር ውስጥ እንዳለች እያወቀች ልጁም በማንኛውም ወቅት ቢመጣና ሊያገኛት ቢሞክር እንደሚያገኛት እያወቀች ነገር ግን ተናግራለች። የመጀመሪያ ፍርሃቷ መጀመሪያ already ደካማ ጎኗ ብሩኬ ነው ማለት ነው። እና አሁን ደግሞ የብሩኬ ሀገር መሄድ የብሩኬ እዛ መገኘት ለእሷ መልሶ ስጋት የሆነባት ይመስላል። በጣም ታስታውቃለች። ቀስ ብሎ ተደማምጦ ጥያቄን በመልስ መመለስ ትንሽ ስላልቻሉ ነው እንጂ እዚህ ጋር እዚህ ጭቅጭቅ ላይ እዚህ ክርክር ላይ እኔ ፍቅር ነው የሚታየኝ። ስለዚህ እንግዲህ ብሩኬና ሀይሚ መታረቅም አለባቸው። እንደዚሁም የባልደረቦቻ ፍላጎትም ነው። በቅርብ ይታረቃሉ ማለት ነው። Already እንደዚህ ከካሜራ ላይ የሚጋጩትን በተቃራኒ መልኩ ይመጣሉ። ምክንያቱም ያ የሚሆነው ግን እያንዳንዱ አንዱ ለሌላው የከፈለለትን ዋጋ ሌላኛው አካል ሲረዳ ነው። ለዛ ደግሞ ትንሽ ጊዜ ያስፈልጋል። አንዳንዴ የሆነ ነገር ሰው ሲያማክራችሁ ቆይ እስኪ ልሰብበት ብላችሁ የምትወስኑት ነገር እና ወዲያው ሰውየው በጠየቃችሁ ወቅት የምትመልሱት መልስ ሁለቱ ውጤቱ እኩል ላይሆን ይችላል። ስለዚህ already ትላንት አይታችሁ ከሆነ ከኤርፖርት ሲመጣም አልነገራቸውም። ከኤርፖርትም ወደ እነሱ ወዳሉበት ቦታ ሲመጣም በመኪና አልነገራቸውም ምናምን። ቤታቸው ከደረሰ በኋላ ሀሰንን ጋር ተገናኘ። ሀሰን ደግሞ ወደ ቤት ይዞት ሄደ። ሀሰን ደግሞ ያውም ወደ ቤት መሄድ የለብንም፣ እዛ አትፈልገንም ምናምን በማለት፣ ብሩክ ግን ችግር የለውም እንሄዳለን፣ ሄደን የምትለውን መስማት እፈልጋለሁ፣ እንደዚሁም ሁኔታዋን ማየት እፈልጋለሁ በማለት ሁለታቸው ወደ ቤት ሲያቀኑ በደስታ የተቀበለቻቸው ብትኖር ማነች? ማሂ ነች። በደስታ የተቀበለቻቸው። የብሩኬ በሰላም ለሀገር መግባት እርግጥ ሀይሚንም አስደስቷል፣ ሁሉንም ተመልካቾችንም አስደስቷል። ማንም ሰው ከሀገር ወጥቶ በሰላም ከወጣበት፣ ከቤቱም ወጥቶ ቢሆን ጠዋት ወጥቶ ማታ በሰላም መመለሱ ትልቅ ነገር ነው እና ይሄን የሚያውቀው ያንን እድል ያላገኘ ሰው ነው። ስለዚህ ሁሉም ሰው ነው ለብሩኬ በሰላም ወደ ኢትዮጵያ በመመለሱ፣ በሰላም ወደ ሀገሩ በመመለሱ ደስ የተሰኘው፣ መልካም ምኞቱንም የገለጸው። እንደዚሁም ሀይሚ ከንግግሮቿ ሁሉ ቀደም ብላ ያለችው በቅድሚያ በሰላም ስለመጣህ እንኳን ደህና መጣህ ብላ ነው ወደ ጸቡ የገቡት። ትላንት አስተውላችሁ አይታችሁት ከሆነ ድምጻቸውን ከፍ ከፍ እያደረጉ መናገር የጀመሩት ወደኋላ ነው እንጂ መጀመሪያ እንደተገናኙ እሷ ተኝታ ነበረ። ማሂ በር ከፈተች። እንዴት መጣህ ምናምን አለች ማሂ። ከዛ በኋላ አሁን የተኛችው አለቻቸው። ቀስቅሻት ሲሏት ሀይሚን ቀሰቀሰቻት ማለት ነው። ሀይሚ ስትነሳ ልክ አይኗን ስትገልጥ ብሩኬን ነበር ያየችውና እንዲህ እንዴት ብላን የጠየቀችው። ምን እንዴት አለው መጣው ምናምን አላት። ሳትነግረን ምናምን ብላ ጀመር አደረገችና ጉዳዩ ረዘም ያለ idea እንደሚያመጣ ስትረዳ በቅድሚያ እንኳን በሰላም መጣህ ካለች በኋላ ነው መልስ የሰጠችውና ስለዚህ ማንም ሰው ብሩኬ በሰላም ወደ ሀገሩ በመግባቱ ደስ ብሎናል። ነገር ግን አሁንም ያላጠናቀቅኩት ጉዳይ አለ፣ መልሼ እሄዳለሁ እያለ ነው። መልሶ ሲሄድ ግን ሀይሚም አብራ ብትመጣ፣ አብራ ወደ ዱባይ ብትሄድ ደስ ይለኛል እንደ ተመልካች። እናማ ዛሬ ትንሽ ጥሩም የሚባል idea ነበረው የሰሩት ቪዲዮ። ያው ሀይሚዬ የተስፋ መቁረጥ አይነት ይታይባታል። እንደዚሁም ደግሞ በተለይ እውነታውን ስናገር ሁሉም ይረዳኛል። በተለይ ደግሞ ብሩኬ እስከ ዛሬ እኛ መካከል ሲፈጠር የነበረውን ግጭት፣ እኛ መካከል ሲፈጠር የነበረውን አለመስማማት፣ አለመግባባት መንስኤን ሲያውቅ ቶሎ ይረዳኛል፣ ቶሎ ይቅር ይለኛል ብላ ጠብቃ ስለነበረ እውነቱን ስትናገር ግን አብዛኛው ተመልካቾች ሀይሚዬ ብዙ ችለሻል፣ ጎበዝ ነሽ፣ ጀግና ነሽ፣ እውነት አለሽ፣ ማንኛውም ሰው ለሚወደው ሰው መስዋዕት ይከፍላል የሚሉ አስተያየቶችም ቢታዩም እኔም እንደዚሁ ባይ ነኝ። እኔም ብያለሁ ባለፈው እውነታውን ስትናገር ሀይሚ እውነት አለሽ። ማን አብዛኛው ሴቶች፣ አብዛኛው እኔ እንኳን በሰራሁት ቪዲዮ ብዙ እህቶቼ ናቸው። እኔ ለራሱ በወንድ ምክንያት ነው፣ እንደዚህ በሆኑ ሰዎች ምክንያት ነው፣ በቃ ሳልፈልግ ነው ከሀገር የወጣሁት የሚሉ አስተያየቶች ተጽፈውልኝ ነበረ። እና እንደዚሁ በአካል የማውቃቸውን ሰዎች እንደዚህ በማስፈራራት፣ በቤተሰብ፣ በእናት፣ በወንድሞች፣ ብዙ ጊዜ ደግሞ ታናሽ ወንድም ካሏችሁ ወይም ደግሞ በቃ የምትወዷቸው focus የምታደርጉባቸው አሉ አደለ? አንዳንድ ሰዎች ከቤተሰብም ቢሆን በተለይ ደግሞ ተከታይ ወንድማችሁ እህታችሁ ከእናንተ በታች ያሉ በጣም ታዝኑላችኋላችሁ። Already እናንተም ትልቅ ስለሆናችሁ እነሱን በቃ ከፈጣሪ በታች እንደ ጥላ በቃ ክንፋችሁን ዘርግታችሁ ጥላ ለእነሱ ለመሆን ነው የምትፈልጉት እና በእነሱ ሲመጡባችሁ ትንሽ ነገሮችን መቋቋም ያቅታችኋል እና በእንደነዛ አይነት ሰዎች ያኔ ያስፈራሯቸው ወደማይፈልጉበት ህይወት የገቡ ሰዎች አሉና።
ስለዚህ አብዛኛው ሰው ሀይሚዬን ያው ተቀብሏታል። እሷ የጠበቀችው ብሩክም እንደዚሁ ይቀበለኛል ብላ ነበረ። ብሩክ ግን ትንሽ ያው ንዴትም ስላለበት እንደዚሁም ደግሞ የመናቅ ስሜት ስለሚሰማው ለዛ ነው ትንሽ ሰሞኑን ጓገጭ እየተፈጠረ ያለው። ነገር ግን ነገሮች በቅርብ እንደሚስተካከሉ ተስፋ እናደርጋለን። ፍቅራቸውን እየጨምርላቸው ደስ ትላላችሁ፣ አብራችሁ ነው ደስ የምትሉት እንጂ እንደዚህ ተስፋ ቆርጣችሁ እርስ በራሳችሁ ተራርቃችሁ ምናምን የሚለው ነገር እንደኔ እንደ ተመልካችና እንደ አድናቂ ተለያይታችሁ ሳያችሁ ከፍቷችሁ ሳያችሁ ደስ አይለኝም። በቅርቡ ትታረቃላችሁ፣ እናስታርቃችኋለን ብለን ተስፋ እናደርጋለን። ከፈጣሪ በታች እናስታርቃችኋለን። ስለዚህ ዛሬ ቪዲዮ ቆይታዬ ይህን ይመስል ነበረ። በንግግሬም ላይ እንደዚሁም በቆይታዬ ላይ ያጠፋሁት ጥፋት ካለ ይቅርታ አድርጉልኝ። ሰው ነኝና ከሰው ስህተት ከብረት ዝገት አይጠፋም ይባላል። እንሻላ በሌላ ቪዲዮ በሌላ ርዕስ እመጣለሁኝ። እስከዛው ድረስ ግን ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት እሱ ይጠብቀን ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።